بسم الله الرحمن الرحيم. الحمد لله، الحمد لله الداعي إلى بابه الموفق من شاء لصوابه، أنعم بإنزال كتابه يشتمل على محكم ومتشابه، فأما الذين في قلوبهم زيغ فيتبعون ما تشابه منه، وأما الراسخون في العلم فيقولون آمنا به. أحمده على الهدى وتيسير أسبابه، وأشهد أن لا إله إلا الله وحده لا شريك له، شهادة أرجو بها النجاة من عقابه، وأشهد أن محمدا عبده ورسوله أكمل الناس عملا في ذهابه وإيابه، صلى الله عليه وعلى صاحبه أبي بكر أفضل الصحابة أفضل أصحابه، وعلى عمر الذي أعز الله به الدين واستقامت الدنيا به، وعلى عثمان شهيد داره ومحرابه، وعلى علي المشهور بحل المشكل من المعلوم وكشف نقابه، وعلى آله وأصحابه ومن كان أولى به وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ المجلس الخامس ዛሬ ክፍል 5 ላይ ነው የደረስነው። እሱ ምንድነው? في فضل تلاوة القرآن وأنواعها፣ ቁርአንን ማንበብ ምን አይነት ትልቅ የሆነ አጅር ወይንም ደግሞ ምንዳ ወይንም ደግሞ ወረታ አለው የሚለውን እንመለከታለን ማለት ነው። إخواني وأخواتي፣ ወንድሞቼ እህቶቼ፣ قال الله تعالى፣ አላህ سبحانه وتعالى በሱረቱ ፋጢር ከአንቀጽ 29 ጀምሮ እስከ 30 ድረስ ባለው ምን ይለናል? إن الذين يتلون كتاب الله ይላል፣ وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور ليوفيهم أجورهم ويزيدهم من فضله إنه غفور شكور በማለት አላህ سبحانه وتعالى አስቀምጦታል። إن الذين يتلون كتاب الله፣ እነዛ ትክክለኛ አማኝ የሆኑ ሰዎች፣ የአላህ سبحانه وتعالى ን መጽሐፍ ይህን ቁርአንን በጧት በማታ የሚያነቡ የሆኑ ሰዎች፣ ከዛም ባሻገር ካነበቡ በኋላ የሚከለክለውን በመከልከል እሱ የሚያዘውን ደግሞ በመተግበር ተግተው ለፍተው የቆሙ ሰዎች፣ ይህን ካደረጉ በኋላ وأقاموا الصلاة፣ ይህን ከሰሩ በኋላ ከዛ ቀጥሎ ደግሞ ሶላታቸውን ቀጥ አድርገው፣ ቀጥ ለጥ ብለው ሶላታቸውን በትክክል አድርገው የሚሰግዱ ሰዎች፣ وأنفقوا፣ ይህን ካደረጉ በኋላ ደግሞ እኛ ከሰጠናቸው ሲሳይ፣ ይህ አላህ سبحانه وتعالى የሰጠን ነው፣ የእሱ አማና ነው ብለው እኛ ከሰጠናቸው ገንዘብ ደግሞ ቆርሰው የሚሰጡ፣ سرا وعلانية፣ سرا وعلانية እና በሚሰጡ ሰዓት ደግሞ በገሃድም በድብቅም፣ ማነው በሚስጥርም። አንዳንድ ጊዜ በሚስጥር ማንም ሳያውቀው የሚሰጥ ስጦታ አለ። አንዳንድ ጊዜ ደግሞ እንደዚሁ ህዝብን ወይንም ደግሞ ሰዎችን ለማጠናከር ተብሎ ሰዎች እየሰሙ እያዩ የሚሰጥ ስጦታ አለ። በዛ መልኩ የሚሰጡ ሰዎች ይህም በማድረጋቸው ታዲያ ለዩሊ ለይስሙሊ ለጉራ ሳይሆን ምንድነው? يرجون تجارة لن تبور፣ ጌታቸው ዘንድ አላህ سبحانه وتعالى ዘንድ የማትጠፋ፣ የማትከሳ፣ የማትወድቅ የሆነች፣ ምንጊዜም የምትለመልምና የምትቆይ የሆነችን ንግድ ውጤታማ ትርፍ ፈልገው፣ ተጌታቸው ትርፍ ፈልገው መልካም የሚተገብሩ ሰዎች ይህን ካደረጉ ليوفيهم أجورهم፣ አላህ سبحانه وتعالى ይህን በማድረጋቸው በዚህ ወረታቸው መልካም ነገሮችን ያዘጋጅላቸዋል። በዛ በሰሩት ምንዳቸውን በሰሩት ስራ ያዘጋጅና ያስቀምጥላቸዋል ያን መልካም ስራቸውን። ከዛም ባሻገር ويزيدهم من فضله፣ እነሱ በሰሯት ብቻ ሳይሆን ሌላም ይጨምርላቸዋል። አላህ سبحانه وتعالى የትርፍ ባለቤት ነውና። إنه غفور شكور። አላህ سبحانه وتعالى ታዲያ ዝም ብሎ እንደ ሌላው ሰው አይደለም። ሰው የሆነ ነገር ብታደርግለት አንድ ቀን ሁለት ቀን ያመሰግንሃል። አላህ سبحانه وتعالى ግን ትንሽ ነገር አድርገህ ከእሱ እንደውም ይጨምርልሃል።
ምስጉን የሆነ ጌታ ነው ማለት ነው። والنوع الثاني ሌላው تلاوة لفظة وهي قراءته وقد جاءت طيب ሌላው تلاوة كتاب الله تعالى على نوعين ቁርአንን ማንበብ በሁለት ይከፈላል ማለት ነው። تلاوة حكمية وهي تصديق أخباره وتنفيذ أحكامه بفعل أوامره واجتناب نواهيه وسيأتي الكلام عليها في مجلس። እና ምንድነው ቁርአንን ማንበብ ለሁለት ይከፈላል። እሱም ምንድነው አላህ ሱብሓነሁ ወተዓላ በቁርአን የነገረንን መተግበር፣ የእሱን ህግ መከተል፣ እንደዚሁም አላህ ያዘዘውን መተግበር መስራት፣ የከለከለውን መከልከል ሲሆን እንደሚቀጥለው ይሆናል ማለት ነው። የመጀመሪያው እሱ ነው። والنوع الثاني ሁለተኛው تلاوة لفظة وهي قراءته ያው በንግግር የምናደርገው ይሆናል እናነባዋለን ማለት ነው። وقد جاءت النصوص الكثيرة في فضلها ቁርአንን በማንበብ ታዲያ የሰው ልጆች ምን አይነት አጅር እንዳለን ብዙ የቁርአን አንቀጾች አሉበት ወርደውበታል ማለት ነው። وإما في سور أيوة إما في جميع القرآن وإما في سور أو آيات معينة منه. ففي صحيح البخاري عن عثمان بن عفان رضي الله عنه أن النبي صلى الله عليه وسلم قال ዑስማን ብኑ ዓፋን ከሳቸው የተዘገበ ሐዲስ ነው። ነብዩ ዓለይሂ ሰላቱ ወሰላም ብለዋል ሲሉ ሰምቻለሁኝ ይላሉ ዑስማን። ምን አሉ? ኸይሩኩም ከእናንተ በላጩ መን ተዓለመ አልቁርአነ ወዓለመ፣ ከሰው ልጆች በላጩ ማን ነው ከተባለ ቁርአንን ተምሮ ያስተማረ ነው። ቁርአንን ለራሱ አውቆ ከዛም ባሻገር ለሌሎችም ያሳወቀ ነው ብለዋል ነብዩ ዓለይሂ ሰላቱ ወሰላም ይሉናል ዑስማን። وفي الصحيحين ማለት ያው كما في صحيح مسلم وكما في صحيح البخاري ومسلم ማለት ነው። በሁለቱም ትክክለኛ ሐዲሶች ሌላ የተወራለ። عن عائشة رضي الله عنها أن النبي صلى الله عليه وسلم قال እናታችን አይሻ ይናገራሉ፣ የአላህ መልእክተኛ ነብዩ ዓለይሂ ሰላቱ ወሰላም ብለዋል፣ الماهر بالقرآن مع السفرة الكرام البررة በቁርአን ጎበዝ ሆኖ ጠንካራ የሆነ ሆኖ የሚቀራ ጎበዝ በደንብ ተምሮ አውቆት ህጉን አሟልቶ የሚያነብ ከተከበሩ ጥርት ካሉ ከተከበሩ መላኢካዎች ጋር ይቆጠራል ይመደባል ብለዋል ነብዩ ዓለይሂ ሰላቱ ወሰላም ይላሉ እናታችን አይሻ። والذي يقرأ القرآن ويتتعته فيه وهو عليه شاق له أجران። እንደዚሁም ደግሞ ቁርአንን ቢጠናው ቢከብደውም አይ ቀርቼ ውጤት ላይ እደርሳለሁ ብሎ አስቦ ነይቶ መቅራቱ አስቸግሮት እየተወለካከፈ እየተንተባተበ የሚቀራ የሚያነብ ደግሞ ለመቅራት እየተቸገረ እሱ ደግሞ ሁለት አጅር አለው ከአላህ ሱብሓነሁ ወተዓላ። ወልአጅራኒ ሁለት አጅር አለው ስንል አሐዱሁማ አን ቲላዋ አንደኛው ለማንበብ በመንቀሳቀሱ ጎበዝ በመሆኑ መታገሉ፣ ወሳኒ ሁለተኛው ደግሞ አላ መሸቀቲሃ አለል ቃሪ በሚያነበው ሰውዬ ላይ በመቸገሩ አላህ ሱብሓነሁ ወተዓላ ሁለት አይነት ምንዳዎችን ያስቀምጥለታል ማለት ነው። ወፊ ሶሒሐይኒ አይደን አሁንም መለስ ብለን በሁለቱም ዘገባዎች በቡኻሪና በሙስሊም በተዘገበው عن أبي موسى الأشعري رضي الله عنه أن النبي صلى الله عليه وسلم قال አቡ ሙሳ አልአሽዓሪ ከነቢዩ عليه الصلاة والسلام ሲሉ ሰምቻለሁ። ነቢዩ عليه الصلاة والسلام አሉ አቡ ሙሳ ምን አሉ? مثل المؤمن الذي يقرأ القرآن مثل الأترجة ريحها طيب وطعمها طيب ومثل المؤمن الذي لا يقرأ القرآن كمثل التمرة لا ريح لها وطعمها حلو ይላሉ። وفي صحيح مسلم عن أبي أمامة رضي الله عنه أن النبي صلى الله عليه وسلم ሌላ ደግሞ كما في صحيح مسلم እንደተዘገበው አቢ ኡማማ ምን ይላሉ? ከነቢዩ ዓለይሂ ሰላቱ ወሰላም ሰምቻለሁ እና ነቢዩ ሲሉ ሰምቻለሁ። ምን አሉ? اقرءوا القرآن፣ ቁርአንን አንብቡ ቅሩት። فإنه ይህ ቁርአን እንጂ يأتي يوم القيامة شفيعا لأصحابه ለሚቀሩት ሰዎች የቅያማ ቀን ሽማግሌ ሆኖ ሸምጋይ ሆኖ ይመጣል፣ አስታራቂ የሆነ። وفي صحيح مسلم أيضا አሁንም መለስ ብለን በሶሒህ ሙስሊም እንደተዘገበው عن عقبة بن عامر رضي الله عنه أن النبي صلى الله عليه وسلم قال ነቢዩ ዓለይሂ ሰላቱ ወሰላም ብለዋል ይላሉ። ደግሞ ዑቅባ እብኒ ዓሚር እና ምን አሉ? ነቢዩ ምን አሉ? أفلا يغدو أحدكم إلى المسجد فيتعلم أو فيقرأ آيتين من كتاب الله عز وجل خير له من ناقتين وثلاث خير له من ثلاث وأربع خير له من أربع ومن أعدادهن من الإبل ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። أفلا يغدو أحدكم እስኪ ከእናንተ ከአንደኛችሁ ወጣ ብሎ ጧት ሄዶ ወደ መስጂድ ገብቶ ቁርአንን ለመማር ፈልጎ ወይንም ደግሞ ሁለት አንቀጾችን የሚያነብ የሆነ ሰውዬ ከአላህ ሱብሓነሁ ወተዓላ ከዚህ ከቁርአን ኸይሩን ለሁ ሚን ናቀተይን። እንግዲህ ሱብሓነላህ ሁለት አያት ቢያነብ ከሁለት ግመል የበለጠ ነው። ከሁለት ግመል ከሚሰጠው የበለጠ ነው። ወሰላሱን ኸይሩን ለሁ ሚን ሰላስ፣ ሶስት አንቀጾችን ቢያነብ ከሶስት ግመሎች ይበልጣል። ግመሎቹ በውድ በሚሊዮን ከሚሸጡ ማለት ነው። ወአርበዑን ኸይሩን ለሁ ሚን አርበዕ፣ አራት አንቀጾችን ቢያነብ ከአራት ግመሎች፣ ወሚን አዕዳዲህነ ሚነል ኢቢል እንደዚሁ ቁጥሩ እየጨመረ ከነሱ ሁሉ ይበልጣል ይላሉ ማለት ነው። ወፊ ሰሒህ ሙስሊምን አይضን ዐን አቢ ሁረይረተ ረዲየላሁ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም ቃል። አሁንም መለስ ብለን በሶሒሁ ሙስሊም እንደተዘገበው አቡ ሁረይራ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ብለዋል አሉ። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده። ما اجتمع قوم في بيت من بيوت الله በአላህ ሱብሓነሁ ወተዓላ ቤት ከሆነ ውስጥ በመስጂድ ሊሆን ይችላል፣ በመሰባሰቢያ አዳራሽ ሊሆን ይችላል። በማንኛውም ቦታ ሰዎች መሰባሰብን አይሰባሰቡም። የትሉነ ኪታብ አላህ የአላህ ሱብሓነሁ ወተዓላን ቁርአን እያነበቡ ወየተዳረሱነሁ እየተማማሩት በይነሁም በመካከላቸው ቁጭ ብለው እያለ ዝም ብለው አይነሱም። ኢላ ነዘለት ዐለይሂም ሰኪና በእነሱ ላይ መረጋጋት በእነሱ ላይ ይወርድባቸዋል። ወገሸትሁም ረሕማ የአላህ ሱብሓነሁ ወተዓላ ረሕመት ደግሞ ርህራሄ ያካብባቸዋል። ወሐፈትሁም ልመላኢከቱ ከዛም ባሻገር መላኢካዎች ደግሞ ያካብቧቸዋል፣ እንደዚሁ ዙሪያውን ይጠብቋቸዋል። ወዘከረሁም ላሁ ፊመን ዒንደህ አላህ ሱብሓነሁ ወተዓላ ዘንድ ደግሞ ይታወሳሉ ማለት ነው። አላህ ዘንድ አላህ ያስታውሳቸዋል እሱ ዘንድ። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ዐለይሂ ሰላቱ ወሰላም ምን ይላሉ? ተአሐዱል ቁርአን አሉ። ቁርአንን ከእሱ ጋር ቃል ኪዳን ግቡ፣ አጥብቃችሁ ያዙት። ፈወለዚ ነፍሲ ቢየዲሂ ሩሄ ወይንም ደግሞ ነፍሴ በሱ እጅ በሆነችው ጌታ አምንላቸዋለሁ አሉ። ለሁ አሸዱ ተፈልቱተን ሚነል ኢቢሊ ፊ ዑቅሊሃ ሙተፈቁን ዐለይህ። ቁርአን በደንብ አርጋችሁ በጧት በማታ ካላነበባችሁት አሸዱ ተፈልቱተን ሚነል ኢቢሊ ፊ ዑቁሊሃ ሙተፈቁን ዐለይህ። እንደታሰረች ግመል ገመድ በጥሳ እንደምትሄድ የዛን ያክል ነው ቁርአን ለመጥፋት የሚሞክረው። ስለዚህ ደጋግሙ፣ ጠንክራችሁ ያዙ፣ አትተውት ነው። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢዩ ዐለይሂ ሰላቱ ወሰላም ይላሉ፣ ላ የቁል አሐዱኩም ነሰይቱ አየተ ከይተ ወከይተ በል ሁወ ኑሴ ረዋሁ ሙስሊም። ወዛሊከ አነ ቀውሉሁ ነሰይቱ ቀድ ዩሽዒሩ ቢዓደም አልሙባለቲ ቢማ ሐፊዘ ሚነል ቁርአኒ ሐታ ነሲየሁ። ራሱ እንግዲህ ዘንግቶ እንደ ይህን ረሳሁኝ እንደዚህ ጠፋብኝ ብሎ አይበል። ራሱ ጠንክሮ መቅራት አለበት። وعن عبد الله بن مسعود رضي الله عنه أن النبي صلى الله عليه وسلم قال። እብኑ መስዑድ ምን ይላሉ? ከነቢዩ ዓለይሂ ሰላቱ ወሰላም ነቢዩ ብለዋሉ፣ ብለው ያወራሉ። من قرأ حرفا من كتاب الله فله به حسنة። ከአላህ سبحانه وتعالى ከዚህ ከተከበረ ቁርአን አንድ ፊደልን ያነበበ ሰው ሐሰና አለው፣ አንድ ሐሰና። والحسنة አንዱ ሐሰና ደግሞ بعشر أمثالها በ10 ትባዛለች። لا أقول مثلا አሊፍ ላም ሚም የሚለው ለምሳሌ حرف፣ ይህ አሁን አንድ ፊደል ይሆናል ማለት ነው። ولكن ألف حرف፣ አሊፉ ራሱ አንድ ፊደል ነው። ولام አንድ ፊደል ነው። ولام حرف እሱ ራሱ አንድ ፊደል ነው። وميم حرف رواه الترمذي፣ ሚሙም ራሱ ራሱን የቻለ አንድ ፊደል ነው። ይህን የቀራ አንዱ በአንድ አንድ ይባዝና አንዱ ሐሰና በ10 ሲባዛ እንግዲህ ሶስቱ ስንት ሆነ? ከ30 በላይ ማለት ነው። አላህ ከዛም በላይ የሚያባዛ ጌታ ነው ማለት ነው። وعنه رضي الله عنه أيضا ከዛው ከእብኑ መስዑድ እንደተወራው أنه صلى الله عليه وسلم قال ነቢዩ عليه الصلاة والسلام ብለዋሉ፣ إن هذا القرآن مأدبة الله فاقبلوا مأدبته ما استطعتم إن هذا القرآن حبل الله المتين። ይህ ቁርአን ወደ አላህ سبحانه وتعالى የሚያገናኝ ትልቅ የማይበጠስ የሆነ ጠንካራ የሆነ ገመድ ነው። አጥብቃችሁ ያዙ። والنور المبين ግልጽ የሆነ ብርሃን የሚሰጣችሁ እሱ ነው። والشفاء النافع ደግሞ ነገ የውመል ቂያማ በሚሆን ሰዓት ትክክለኛ የሆነ ጠንካራ ጠቃሚ የሆነ ሸምጋይ ነው ለባለቤቱ። عصمة لمن تمسك به ቁርአንን አጥብቆ የያዘ ሰው ከሁለ ነገሩ አላህ سبحانه وتعالى ይጠብቀዋል ከመጥፎ ነገር ሁሉ። ونجاة لمن اتبعه ቁርአንን የተከተለ ሰው ደግሞ ከማንኛውም ነገር ይድናል ማለት ነው። ነጃ ይወጣል። لا يزيغ فيستعتب ولا يعوج فيقوم አይጣመምም፣ ቀጥ ያለ መንገድን ተከትሎ ይሄዳል። ቁርአን ምክር ስለሆነ። ولا تنقضي عجائبه የቁርአን ታዲያ ተአምር የሚያልቅ አይደለም። ولا يخلق من كثرة الترداد ولا يخلق من كثرة الترداد اتلوه فإن الله يأجركم على تلاوته كل حرف 10 حسنات። እያንዳንዱ ፊደል 10 10 ሐሰናት አላህ سبحانه وتعالى ይጽፍላችኋል። أما إني لأقول አሉና ለምሳሌ አሊፍ ላም ሚም ስል حرف አንድ ፊደል ወላ ማን ነው حرف ولكن ألف حرف አሊፍ የሚለው ሐምዛው አንድ ፊደል ነው። ولام حرف ላሙ እንደዚሁ ደግሞ አንድ ራሱን የቻለ ነው። وميم حرف رواه الحاكم። ስለዚህ إخواني هذه الفضائل ይህን የመሰለ ደረጃ ይህን የመሰለ አጅር ታዲያ قراءة القرآن ቁርአንን የማንበብ ፈድሉና አጅሩ ይሄ ነው። وهذا أجره ይህን ይመስላል ትልቅ አጅር መኖሩ لمن احتسب الأجر من الله والرضوان ከአላህ سبحانه وتعالى አጅርን አገኛለሁ ውዴታን አገኛለሁ ብሎ የፈለገ ሰው ይጠንክር። أجور كبيرة ትልቅ የሆነ ስጦታ ይሰጠዋል። لأعمال يسيرة በቀላል ነገር ብዙ ነገሮችን ማገኘት ማትረፍ ይችላል። فالمغبون من فرط فيه والخاسر من فاته الربح حين لا يمكن تلافيه وهذه الفضائل شاملة لجميع القرآن እና ሁሉንም ነገር ማንኛውም የቁርአን አንቀጽ በየትም ይሁን በማንኛውም አካባቢ ባለንበት ስራም ቦታ ትንሹም ትልቁም መኪና እያሽከረከረ ቤትም የሚሰራ ሴትም ወንዱም ሁሉም ሆኖ ይህንን ቁርአን ተዓሁድ አድርገን በጧት በማታ ልንቀራና ራሳችንን ልናጠናክር ይገባል እላለሁኝ። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ዛሬ በዚች በዱንያ ላይ እንዳገናኘን ደግሞ ነገ በአኺራ አላ ሱሩሪ ሙተቃቢሊን ካላቸው ባሪያዎች አድርጎ ያገናኘን እላለሁኝ። هذا وصلى الله وسلم وإلى لقاء آخر والسلام عليكم ورحمة الله وبركاته.